ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ የምናየው ምንድነው? Excel ላይ እንዴት አድርገን table መስራት እንደምንችል ነው ማለት ነው። በጣም ቀላል የሆኑ ወደ አራት የሚጠጉ method ኦች አሳያችኋለሁ። ቻናሉን subscribe፣ share ማድረግ እንዳትረሱ። ስለዚህ አሁን አራቱን method ለማየት እዚህ ጋር አንድ data አስገብተን እናያለን ማለት ነው። ስለዚህ እዚህ ጋር ርዕስ እናስገባና በዛውም data እንዴት ማስገባት እንደምንችል ለማየት እዚህ ጋር ርዕሱን ሪፖርት ልበለው። እዚህ ጋር serial number ቢኖረን profit ኡ ጋር ደግሞ ቁጥር እናስገባለን። አሁን እዚህ ቁጥር ላይ ለምሳሌ ብር ከሆነ ወይም ደግሞ ዶላር ከሆነ ማስገባት እንድችሉ ለምሳሌ ሙሉ መጀመሪያ እንዲህ mark ታደርጉታላችሁ። ከዛ home ጋር ትመጡና እዚህ ጋር የዶላር ምልክት አለች። እንዲህ ዶላሯን አንዴ ስትነኳት እዚህ ጋር የምትጽፉት ነገር እንዳለ በዶላር ይቀመጣል ማለት ነው። ለምሳሌ እኔ 34 ብዬ ብጽፍ እሱ 34 ዶላር ያደርገዋል። 45 እንደዚህ ቁጥራችሁን ብቻ ታስገባላችሁ ማለት ነው። የኢትዮጵያን ብር ከሆነ እንደዛው እዚህ ጋር currency ውን ብር ብላችሁ ትመርጡለታላችሁ። ከዛ አሁን ይሄን ነገር ነው እንግዲህ ወደ table መቀየር የፈለግነው። ይሄኛው መጀመሪያ merge እናድርገውና ወደ መሀል እንዲሆን እናደርገዋለን። እንዲህ ታደርጋላችሁ። Select ካርጋችሁት በኋላ ወይም ደግሞ mark ካርጋችሁ በኋላ merge to center ስትሉት እዚህ ጋር merge ሆኖ ይመጣል። ከዛ እዚህ ጋር መቀየር ትችላላችሁ ማለት ነው። እንትኑ እንደዚህ በምትመለከቱት መልክ ካዘጋጀን በኋላ ይሄን ነገር አሁን ቀጥታ ወደ table መቀየር እንጀምራለን ማለት ነው። ወደ table ለመቀየር ምንድነው የምታደርጉት? ለምሳሌ ይሄኛውን የመጀመሪያው method ይሄን ኮፒ ላድርገውና ለሶስቱ method ኦች ከዚህ በኋላ ለማሳያችሁ ሌላውን አሁን መቀጠል እንችላለን። እዚህ ጋር paste እናርጋቸውና ስለዚህ የመጀመሪያው method አሁን እዚህኛው ላይ ላሳያችሁ። ምንድነው የምታደርጉት? እዚህ ጋር መታችሁ ይሄን ነገር ሙሉ እንደዚህ mark ታደርጉታላችሁ። እንደዚህ mark ስታደርጉት እንደምትመለከቱት እዚች ስር እቺ ምልክት አለች። እሷን አንዴ click ታደርጓታላችሁ። Quick analysis ትባላለች። ከዛ እዚህ ጋር ባር ነው ወይ መስራት የምትፈልጉት ወይስ color change ነው እያለ ያስመርጣችኋል። እኛ ግን የምንፈልገው አሁን table መስራት ስለሆነ table የሚለው ጋር ትመጣላችሁ። እዚህ ጋር charts የሚል አለ፣ totals የሚል አለ። Table ጋር እንዴ ትመጣላችሁ። እንደዚህ table ጋር ስትመጡ እቺ ምልክት ያመጣላችኋል፣ የ table ን ማለት ነው። Click ታደርጉበታላችሁ። ከዛ እሱ automatically እንደምትመለከቱት አሁን table ኡን ሰርቶታል ማለት ነው። አሁን table ኡ እዚህ ጋር እንደምታዩት ወደታች እንደዚህ diagonal እንትን ነገር አለች፣ ሶስት ማዕዘን ነገር። እሷን click እያደረጋችሁ አሁን መቀነስ የፈለጋችሁትን እየቀነሳችሁ፣ ለምሳሌ አሁን የጆን profit ብቻ ከሆነ ማየት የፈለጋችሁት እዚህ ጋር እንዲህ click ታደርጉና እንዲህ ሲከፈት select all የሚለውን ታጠፉትና እዚህ ጋር መታችሁ ጆ የሚለውን ብቻ ታበሩታላችሁ። Then okay ስትሉት እንደምትመለከቱት የጆ ብቻ መጥቷል። ሌሎቹ እዚህ ውስጥ ሆኗል፣ filter ያደረግነው ውስጥ ማለት ነው። እንደገና ተመልሳችሁ ደግሞ select all ብትሉት የሁሉም ተመልሶ ይመጣል ማለት ነው። ስለዚህ አንደኛው method ይሄ ነው፣ table የመስሪያ ማለት ነው። ሌላው method ደግሞ ምንድነው? እዚህ ጋር ትመጣላችሁ። አሁንም በተመሳሳይ ማለት ነው። ይሄን ነገር እንዲህ mark ካረጋችሁ በኋላ home ጋር ትመጣላችሁ። Home ጋር ከመጣችሁ በኋላ እንደምትመለከቱት እዚች ጋር እቺ cross የምትመስለዋ ምልክት አለች፣ ወይም ደግሞ border ሯ ማለት ነው። እዚህ ትመጣላችሁ። ወደታች click ስታደርጉት እዚህ ውስጥ ብዙ ምርጫዎች አሉ። All borders የሚለውን እዚህ ጋር አንድ ጊዜ click ስታደርጉት border ያደርግላችኋል። እንደምትመለከቱት table ሰርቶላችኋል ማለት ነው። ሶስተኛው method ደግሞ ምንድነው? እዚህ ጋር ትመጣላችሁ። አሁንም በተመሳሳይ ይሄን ነገር እንደዚህ mark ታደርጋላችሁ። አሁንም ከዛ right click ትነካላችሁ። Right click ከነካችሁ በኋላ ጋር format cell የሚል አለ። እሱን አንድ ጊዜ click ታደርጉታላችሁ። እንደዚህ click ስታደርጉት ይሄ ምርጫ ይመጣላችኋል። እዚህ ጋር መታችሁ መምረጥ ነው ማለት ነው። ለምሳሌ ወደ ታች አንድ እንዲያሰምራለሁ፣ እንደገና ወደ ጎን አንድ አሰምራለሁ፣ እንዲህ ዙሪያውን border ሰራለታለሁ ማለት ነው። እንዲሁም መሀል ላይም ሁሉም ጋር እንዲያስገባ ስለምፈልግ እዚህ ጋር መጥቼ አንድ click፣ እዚህ አንድ click ሳደርግ እንደምታዩት የ cross ምልክቷ መታለች። አሁን okay ብለው ይሄን ነገር ወዲያው border ይሰራል ወይም ደግሞ table በአጭሩ መስራት ችለናል ማለት ነው። አራተኛውና የመጨረሻው ደግሞ ምንድነው? እሱም በተመሳሳይ ነው። እዚህ ጋር መታችሁ ይሄን ነገር mark ታደርጋላችሁ። Mark ካደረጋችሁ በኋላ እዚህ ጋር insert የሚለው ጋር ትመጣላችሁ። ከዛ እዚህ ጋር table ይላል ማለት ነው። Insert table የምትለዋን አንድ ጊዜ click ስታደርጓት እንደምትመለከቱት የመረጠውን ከ SMS2 እስከዚህ ነው ብሎ range ይሰጣችኋል።
Okay ትሉታላችሁ። እንደምትመለከቱት እዚህ ጋር table ሰርቶልናል። ከዚህኛው ጋር method one ላይ ካየነው ጋር ተመሳሳይ table ሰርቶልናል ማለት ነው። ሌላው ደግሞ ምንድነው? ለምሳሌ እዚህ ጋር ይሄን table ከሰራችሁ በኋላ ይሄኛውና እዚህኛው ጋር ማለት ነው border ማስገባት ከፈለጋችሁ እዚህም ላይ border ማስገባት ይቻላል። እንደዚህ click አድርጋችሁ አንደኛ እዚህ ጋር home ጋር መታችሁ እዚች ጋር ለምሳሌ all borders ብትሉ border ያስገባላችኋል ማለት ነው። እዚሁ እንትኑ ላይ table ኡ እንዳለ ነው፣ border ኡ ይገባል ማለት ነው። ሌላው ደግሞ እዚህ ጋር ለምሳሌ ዙሪያውን ደማቅ ማድረግ ከፈለጋችሁ ወይም ደግሞ ወፈር ያለ መስመር ከፈለጋችሁ እንደዚህ አንድ ጊዜ click ታደርጉበታላችሁ። ከዛ እዚሁ ጋር click አድርጋችሁ format cell የሚለው ጋር እንመጣለን ማለት ነው። እዚህ ከመጣችሁ በኋላ ዙሪያውን ነበር አሁን እዚህ ጋር ያደረግነው በቀጭን መስመር። እዚህ ጋር እንደዚህ bold የሆነውን tick ካረጋችሁ በኋላ በአራቱ ማዕዘን ላይ tick ታረጋላችሁ ማለት ነው። ስለዚህ እንዲህ ዙሪያውን tick ካረጋችሁ በኋላ okay ብላችሁ ትወጣላችሁ። Okay ብላችሁ ስትወጡ እንደምትመለከቱት በአራቱ ማዕዘን ላይ ወፍራም መስመር አስምሮልናል ወይም ደግሞ tick የሆነ መስመር አስምሮልናል ማለት ነው። ስለዚህ በአጠቃላይ የዛሬው ቪዲዮ ይሄን ይመስል ነበረ። አራቱም method ኦች እነዚህን ይመስላሉ። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮውን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ለሌሎች እንዲደርስ share ማድረግ እንዳይረሳ። አመሰግናለሁ በጣም ቻው።